ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። ክቡራትና ክቡራን አድማጮቻችን በተከታታይ ሁለት አዳዲስ ነገሮችን የምናስደምጣችሁ ይሆናል ማለት ነው። በሀገራችን አንድ አካባቢ የሚገኝ የበግ ዝርያ በንግድ ምልክትነት እንዲመዘገብ ጥረት እየተደረገ ነው ይላል። ራሱ በጉ ነው የበግ ነው ዝርያው
ዝርያ አዎ፣ አጠቃላይ እዛ አካባቢ ያለው በግ ነው አዎ፣ የአካባቢው በግ ማለት ነው።
የንግድ ምልክት ሆኖ መልካም፣ አንደኛው ይሄ ነው። ከነባር ይዞታው ጋር የተለያየ አንጋፋው ራስ ቲያትር የተለያየው አንጋፋው ራስ ቲያትር አዲስ በተረከበው ቦታ ላይ ግንባታ ለመጀመር እየጣረ ነው። ሁሉ አዲስ የሚመለከታቸውን አመራሮች ጠይቋል ብለን ነበርና እስቲ እነዚህን ሁለት ነገሮች ለአድማጮቻችን እናጋራቸውና መጨረሻ ላይ የአድማጮቻችንን አስተያየት እናስተናግዳለን።
ከየትኛው እንጀምር? ስለዚህ
ከበጉ እንጀምር።
ከበጉ እንጀምር። እሺ፣ እንግዲህ በሀገራችን ያሉ ያው ለምሳሌ የሸኖ ቅቤ እንዲህ እንዲህ ይባላል አይደለ? የምንጃር ጤፍ እንዲህ እንዲህ አይነት መጠሪያዎች የአንድ አካባቢው በሚሰጠው ጸጋ አማካኝነት በአካባቢው ያለው ሀብት የንግድ ስያሜ ያገኛል በተለምዶ በሰዎች ማለት ነው። የዚህ አካባቢ እንደዚህ አይነት ነገር ጥሩ ነው የሚል ነገር ወይም ደግሞ የንግድ እንደ ንግድ ምልክትነት ይታያል። ግን ያው መመዝገብ አለበት ዞሮ ዞሮ። ስለዚህ የወል ንግድ ምልክት የሚባል አሰራር አለ። በዚህ የወል ንግድ ምልክት የሚባል አሰራር ደግሞ ጥረት ይደረጋልና የኢትዮጵያ አእምሯዊ ንብረት ባለስልጣን ከተለያዩ ተቋማት ጋር በመሆን እንዲህ አይነት ጥናቶች ሲጠኑ ይሳተፋል፣ የተለያዩ ስራዎችንም ይሰራልና በተለይ የንግድ ምርቶችን በተመለከተ ከአካባቢው በሚወጡበት ሰዓት የጋራ የሆነ የንግድ ምልክት እንዲሆን፣ የወል ንግድ ምልክት እንዲሆን የተለያዩ ስራዎችን ሲሰራ ቆይቷል። ከዚህ በፊትም ወደ 6 የሚሆኑ የንግድ ምልክቶች፣ የወል ንግድ ምልክቶች አሉ። ለምሳሌ የጅሩ ሰንጋ፣ የአንጎለላ እና የጠራ ወተት የሚባሉ፣ የመንዝ በግ በመጠኗ አነስ ያለችው በግ ማለት ነው። እንዲሁም የደብረ ሲና ቆሎ፣ የምንጃር ጤፍ፣ እነዚህ እንግዲህ የወል ንግድ ምልክትነት ያገኙ ናቸው። የደብረ ብርሃን ዩኒቨርሲቲ የማህበረሰብ ድጋፍ ክፍል የነዚህን እሴቶች እያጠና የገበያ ተወዳዳሪነታቸውን እያጠና እንዲመዘገቡ አድርጓልና እስካሁን 6 የሚሆኑ የወል ንግድ ምልክቶች አሉ። እነዚህ ተመዝግበዋል ማለት ነው። አሁን ደግሞ የቦንጋ በግ በተመሳሳይ እንዲመዘገብ ጥረት እየተደረገ ይገኛል። የወል ንግድ ምልክት ሆኖ ማለት ነው። ምርታማነቱ ምንድነው፣ የስጋው ጥራት ምንድነው የሚለው ሲጠና ከቆየ በኋላ በአካባቢው ውስጥ ያለው ሀብት ከፍተኛ እንደሆነ ታምኖበት ማለት ነው። እንግዲህ በጣም ምርታማ መሆናቸው የስጋ ጥራታቸው በጣም ከፍ ያለ መሆኑ ተረጋግጦ አሁን የወል ንግድ ምልክት እንዲያገኙ ጥረት እየተደረገ ነው። በነገራችን ላይ ያው የተለያዩ ገበያ ውስጥ ያሉ አምራቾች አሉና እነሱ እንግዲህ ወደ ዩኒየንነት እንዲመጡም ጥረት እየተደረገ ነው። ምክንያቱም ለማን ነው የሚሰጠው የሚለውም አንደኛው ነገር ስለሆነ እነዚህ አምራቾች በዩኒየንነት ወይም በህብረት ስራ ማህበር እንዲደራጁ እየተደረገ ይገኛል። ስለዚህ የማህበራት ማደራጃው አንድ ወሳኝ ሚና ይጫወታል ማለት ነው። የንግድና ገበያ ልማት ክፍልም እንዲሁ ሚና ይጫወታል። የቦንጋ ግብርና ምርምር ኢንስቲትዩትም በጉን በማጥናት በኩል የራሱን ሚና እየተጫወተ ይገኛል። ወደ 3-4 ዓመታት አካባቢ ሆኖታል ይሄንን ለማስመዝገብ እየተደረገ ያለው ጥረት የሚል ነገር ነው እንግዲህ የተነገረን። አቶ ታደሰ ወርቁ በአእምሯዊ ንብረት ባለስልጣን የአሴት ልማት ዳይሬክተር ናቸው። እሳቸው እንግዲህ ለሁሉ አዲስ እንደተናገሩት አሁን ሎጎ የመፍጠር እንዲሁም ዩኒየኖቹን የማደራጀት ስራ እየተሰራ ከዛ ዩኒየኑ ጥያቄውን ያቀርባል። ጥያቄው ይመረመርና የምስክር ወረቀት ይሰጠዋል ማለት ነው ለቦንጋ በግ። ሂደቱ ይሄ ነው። ምናልባት እስከ ሐምሌ አካባቢ ማመልከቻው ሊገባ ይችላል ተብሎ እንደሚጠበቅም ነግረውናል። ይህንን ይመስላል ሲስ።
እናመሰግናለን። ከነባር ይዞታው ጋር የተለያየው አንጋፋው ራስ ቲያትር አዲስ በተረከበው ቦታ ላይ ግንባታ ለመጀመር እየጣረ ነው። ሁሉ አዲስ የሚመለከታቸውን አመራሮች ጠይቋል ብለን ነበር።
አዎ፣ በቀድሞ ቦታው በመርካቶ ሲኒማ ራስ እንግዲህ የነበረው ቦታ ወደ 2995 ካሬ ሜትር ቦታ ነበረ እና እዛ ቦታ ላይ እንግዲህ ዲዛይን ተሰርቶ የተለያዩ ዝግጅቶች ተደርገው ለግንባታ እንቅስቃሴ በሚደረግበት ሰዓት በመሃል ለመንገድ ስራ በሚል 265 ካሬ ይወሰዳል ማለት ነው ከዚህ ቦታ ላይ። እና የተወሰደበት አወሳሰድ ደግሞ ለግንባታው ለቲያትር ቤቱ ግንባታ እጅግ አዳጋች ይሆናል። በወቅቱ ከንቲባ የነበሩት ታከለ ኡማ ጋር ይሄ ጉዳይ ይቀርባል። ጉዳዩ ከቀረበ በኋላ እንግዲህ ሌላ ተለዋጭ ቦታ ቢሰጣችሁ የሚል ሀሳብ ይመጣና ሌላ ተለዋጭ ቦታ ይሰጣቸዋል። የቀድሞ በላይ ተክሉ ጀርባ በሚገኘውና አሁን ርክክብ ባደረገበት ቦታ ይመራል። ይሄ ቦታ 4500 ካሬ ቦታ ነው፣ ካሬ ሜትር ቦታ ነውና በዚህ ቦታ ላይ እንግዲህ ያው መገንባት አማራጭ የሌለው ጉዳይ ይሆንባቸዋል። የራስ ቲያትር ስራ አስኪያጅ የሆኑት ሜሮን ተሻለ ለሁሉ አዲስ እንደተናገሩት እንግዲህ በዚህ ያው በርካታ የራስ ቲያትር ሰራተኞችም የኪነ ጥበብ ባለሙያዎችም ደስተኛ ባይሆኑም ምርጫው አልነበረንም ይላሉ። አሁን ግን በዚህ ሳምንት የአዲስ ከተማ ክፍለ ከተማ ከአዲስ ከተማ ክፍለ ከተማ እንግዲህ ቦታውን ተረክቦ አጥር የሚታጠርበትን ሁኔታ አዲስ ከተማ ክፍለ ከተማ አጥር የሚታጠርበትን ሁኔታ አመቻችቶ ጨረታ አውጥቶ አጥር እንዲታጠር ርክክብ ተደርጓል ማለት ነው። የአዲስ አበባ ኮንስትራክሽን ቢሮ ደግሞ በቀጣይ የተቋራጭ ጨረታ እንደሚያወጣም ሰምተናል። የዲዛይን የአፈር ምርምር ደግሞ ቀጣዮቹ ስራዎች እንደሚሆኑ ሜሮን ተሻለ ለሁሉ አዲስ ተናግረዋል። ከ20 እስከ 30 ሚሊዮን ብር በጀት አለው። ምናልባት በቀጣይ የሚለወጡ የገንዘብ ትመናዎች ከሌሉ በስተቀር ሙዚቃ፣ ፊልም፣ የንግድ ሱቆችን ጨምሮ የተለያዩ ነገሮች እንደሚኖሩት ግን ሰምተናል ማለት ነው።
ሁሉ አዲስ